የአዲስ አበባ ሀገረ ስብከት ምዕመናን ሐዋርያዊ ተግባር ምክር ቤት በየካቲት 19 2014 ዓ.ም ከቁምስናው ምክር ቤቶች ጋር ምክክር አደረገ። በአዲስ መልክ የተዋቀረው የአዲስ አበባ ምዕመናን ሐዋርያዊ ተግባር ምክር ቤት በመጀመሪያ ዙር ከሰበካው ቆሞሳት ጋር የትውውቅና የውይይት ጊዜ ማድረጉ የሚታወስ ሲሆን፣ በዚህ ዙር ደግሞ ከቁምስናው ከተወጣጡ ምክር ቤት ስራ አስፈጻሚዎች ጋር የምክክርና የትምህርት ጊዜ አካሂዷል። በዚህ የምክክር ጊዜ በርካታ አጀንዳዎች የተነሱ ሲሆን፣ በአቶ ማርቆስ የሚመራው የሰበካው ምክር ቤት ስራ አስፈጻሚዎች በቀጣዩ 6 ወራት ከቁምስና ምክር ቤቶች ጋር በጋራ ለመስራት ያወጡትን እቅድ ለታዳሚዎች አስተዋውቀዋል። ባወጡት እቅድ ላይ የጉባኤው ታዳሚ ገንቢና ተጨማሪ ሀሳቦች እንዲካተትም አድርገዋል። ከዚህም ባሻገር በሰበካውና በቁምስና ምክር ቤቶች እንዲሁም በቆሞሳት መሀል ክፍተት እየፈጠሩ ያሉ ሀሳቦች ምን እንደሆኑ በዝርዝር ውይይት ከመደረጉ ባሻገር፣ ወቅቱ የሲኖዶስ የአብሮ የመጓዝ የውይይት ጊዜ እንደመሆኑ መጠን ፍጹም መደማመጥ ላይ የተመሰረተ ስራ እንደሚሰሩና ለቅድስት ቤተ ክርስቲያን የሐዋርያዊ አገልግሎት እድገት ምዕመናን ምክር ቤቶች ከክቡራን ቆሞሳት ጋር በተባበረ ክንድ በጋራ እንደሚሰሩ አጽንኦት በመስጠት ቃል ገብተዋል። የሰበካው ምዕመናን ሐዋርያዊ ተግባር ምክር ቤትም የወንጌል ስራ ከምንም ጊዜ በላይ ትኩረት ተሰጥቶት መስራት እንዳለበትና በተቻለ መጠን ቁምስናዎች የወንጌል አገልግሎትን ማስፋት ላይ አጠናክረው እንዲሰሩ አስፈላጊውን ድጋፍ እንደሚያደርግ ባስቀመጣቸው ቀጣይ የስራ እቅዱ ላይም አስቀምጧል። በስተመጨረሻም ላለፉት 3 ወራቶች በሰበካው ምዕመናን ሐዋርያዊ ተግባር ምክር ቤት በአቅም ግንባታ ዘርፍ ክፍል የተሾሙት አቶ የኋላሸት ባጋጠማቸው ተደራራቢ የስራ መብዛት መቀጠል እንደማይችሉ ለምክር ቤቱ ደብዳቤ ያስገቡ ሲሆን፣ የምክር ቤቱ ሊቀመንበር አቶ ማርቆስ ዮሐንስ የአቶ የኋላሸትን ሁኔታ ከግምት ውስጥ በማስገባት ጉዳያቸውን ለታዳሚዎች በመግለጽ በዕለቱ ከመጡት የቁምስና ምክር ቤት ስራ አስፈጻሚዎች የእርሳቸውን ቦታ እንዲሸፍኑ ጥያቄ ያቀረቡ ሲሆን፣ በዕለቱ ለእጩነት ከቀረቡት መካከል ጉባኤ ወይዘሮ ሀብለ ከረዳኢተ ክርስቲያን ማርያም ቁምስና በአቅም ግንባታ ዘርፍ ኃላፊነት እንዲመሩ በሙሉ ድምፅ ወስኗል።